السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች ሰላም ናቸው? ሀገሬ ልጆች፣ ዛሬ በአዲስ ቪዲዮ ብቅ ብለናል። ዛሬ የምንሰራው ቁርስ ነው። ለቁርስ ለልጆቻችን ለእኛም ሆነ ለልጆቻችንም ቁርስ ምን ያስፈልገናል? ያለንን ነገር የምንጠቀመው ባለን ነገር ማለት ነው። አንደኛ እንቁላል፣ عيش፣ ዳቦ፣ እንደዚህ አይነት ዳቦ ደረቅም ቢል ምንም ችግር የለም። አሁን ይሄ ውሎ ያደረ ነው። እንቁላል ብያለሁ። ቂቤ እንደዚህ ቆርጠጥ በትንንሿ ዘይት ዘይቱን፣ ሎሚ፣ አቮካዶ፣ جبنة ከፈለጋችሁ جبنة፣ ጨው፣ ቁንዶ በርበሬ፣ فلفل أسود ማለት ነው። አሁን ወደ ስራው መጀመሪያ ሁለት እንቁላል፣ ሁለት ሁለት እንቁላል ማለት ነው። አሁን ለቤተሰቦቻችን ሁለት ሁለት እንቁላል ጓንት ልልበስ። አሁን ሁለት እንቁላል ያስፈልገናል ማለት ነው። ሁለት ሁለት እንቁላል ለአንዱ عيش ሁለት እንቁላል ማለት ነው የሚያስፈልገን። ከፈለጋችሁ ትንሽ ወተት ጠብ ማለት እንችላለን ማለት ነው። ትንሽ ቁንዶ በርበሬ፣ فلفل أسود ትንሽ ጨው ወይንም خل መጨመር እንችላለን። ትንሽ جبنة ከላይ መነስነስ ይቻላል። ጁብናውን ትንሽዬ ወተት፣ ትንሽ የእንቁላል እንትን ፍርፈት የማይወድ ማለት ነው። የእንቁላል ሽታውን ያነሳዋል። ወይንም ከላቤት አንድ ማንኪያ ዘይቱን። አሁን ወደ ስራ ለኩሻለሁ። ለኩሻለሁ። ትንሽ ቅቤው እንዳይቃጠል ትንሽ ዘይት፣ ትንሽ ቅቤ ማብዛት የሚፈልግ ያው ማለት ነው። አነስ ያለች እንደዚህ ያው ልጆች ስለሆኑ ቅቤው ጥሩ ነው፣ የሚጎዳ አይደለም። ዘይት የምግብ ዘይት እንጂ ከባዱ ይሄ ምንም ችግር የለም። እንደዚህ ከበዛብን ብቻ አድርገን ይህችን ቅቤ ለምሳሌ እናነሳታለን ማለት ነው። ለምን ለሁለተኛው ትሆነናለች። አሁን እኔ በዛብኝ አልፈልግም ብዙ ነገር። አሁን ዔሻችንን ብቻ አድርገን እንደ ቤዛ ትሆናለች። ቆንጆ ቁርስ ራትም ለራትም ቆንጆ ነው። በተለይ ለልጆቻችን እንደዚህ ቢለምዱ ጥሩ ነው። ለእኛም ያው ትንሽ عيሽ ጥቁር عيش ቢሆንና ራሳችን የምንፈልገው እንትን የምንሰራው عيش ቢሆን ጥሩ ነው፣ ከግዢው ማለት ነው። ለልጆቹ ግን ይሄ ቆንጆ ነው።
እየበሰለ ነው። ትንሽ ጫን ጫን ይሄው ለቀቀ። መጥበሻችን ግን ቆንጆ መጥበሻ መሆን አለበት ማለት ነው። እንደዚህ ትንሽ ዞር አድርገን ቃ ይበል እንዲጣፍጠን፣ ጠበስ ሲል ድርቅ ሲል ይጣፍጣል። አሁን ከላይ ጨረስኩ። ወደ ሁለተኛው ማለት ነው። ከፈለግ አሁንም ሁለተኛው ሁለት እንቁላል፣ ዘይቶን፣ እዚህ ቅቤ፣ زبدة እና ዘይት ዘይቶን፣ እዚህ ትንሽ جبنة፣ ሁለት حبة እንቁላል እና ዘይቶን። ይሄው አሁንም እንደመጀመሪያው ነው እና ትንሽዬ ወተት። እንደች አድርጋችሁ ቆንጆ ቁርስ እንደ ቤዛ። አሁን ይሄ እኔ የምፈልገው ሶስት ነው ማለት ነው። ይብሰልና እንመለሳለን። ይኸው አሁንም እንደዚህ አድርጋችሁ እንደምታዩት በጣም የማይሆና ጠበስ ስትል አማረች። ጠበስ ይበል፣ እሳቱን ሳታንበለብሉ ማለት ነው። አሁን አቮካዶ እያዘጋጀሁ ነው። አቮካዶዬን በዚህ ነው፣ ትንሽ ሎሚ ጨምርበታለሁ። ትንሽ ቆንዶ በርበሬ ከፈለጋችሁ ዘይቱን ግን ለራሱ ይሄ ጠቃሚ ጤናማ የሆነ ቅባት አለው። አቮካዶ ራሱ ቅባት አለው፣ ጠቃሚ ቅባት፣ ጎጂ ያልሆነ ማለት ነው። ጠቃሚ ጥሩ ቅባት አለው፣ ለሰውነታችን ጠቃሚ የሆነ ቅባት አርጋችሁ ልጆቹ ካልበሉላችሁ ለራሳችሁ እና ለባልተቤታችሁ እንደዚህ ቀባ ታረጉና ትንሽ ሎሚ ስትጨምሩበት ይጣፍጣል በጣም። አዎ፣ ሽንኩርት መጨመር ትችላላችሁ፣ ቲማቲም ግን በቂ ነው። እንደዚህ እናንተ ሁሉንም ነገር እንትን እንበል ካላችሁ ሁሉንም መጨመር ትችላላችሁ። ሽንኩርቱን ጨምሩበታል። ቀይ ሽንኩርት እንደዚህ ደቀቃችሁ። አሁን ሎሚ ያልጨመርኩም፣ ቁንዶ በርበሬ ትንሽም ጨው ከፈለጋችሁ። አሁን መጥበሻችሁ ቆንጆ ከሆነ፣ እንደዚህ እንትን የማይል ከሆነ አያስቸግራችሁም። አሁንም ትንሽዬ ቅቤና ትንሽ ዘይት ዘይቱን፣ ይኸው ቅቤዋ በጣም ትንሽ። መጥበሻው ቆንጆ ከሆነ ቅባት አይወስድባችሁ። አሁንም እንደ መጀመሪያው እንደ ሁለተኛው ይሄ ሶስተኛ ነው። ዘይቱን፣ እንቁላል አባቴ ሁለት እንቁላል፣ ጨው፣ ቁንዶ በርበሬ፣ ትንሽ ወተት፣ ትንሽ ጁብና። አሁን መጥበሻችንን አምጥተን እንደ መጀመሪያው እንደዚሁ በጣም ቆንጆ ቁርስ ወላሂ በጣም ይጣፍጥ።
እዚህ ላይ እናንተ ቆይ ልጨርስና አብረን አብረን እናየዋለን ማለት ነው። ያው አሁን ጨርሰናል። ተፈቷ አሁን ወደዚህ ደግሞ እንዞር ማለት ነው። አሁን ምን እናደርጋለን? ልጆቻችን የማይበሉ ከሆነ ለእኛ ማለት ነው። አሁን ይሄ ነው ምግቤ ሳንዱሼ ማለት ነው። ለእኔ ቆይ ቀዝቀዝ ያለውን ይሄ ትንሽ ትኩስ ነው። እንደዚህ በጣም ይጣፍጣል። በጣም ላትጂ ላትጂ ሳማ እንደዚህ አድርገን የማይበሉልን ከሆነ ለራሳችን የሚበሉ ከሆነ ሁሉንም መቀባት ማለት ነው። እና ይሄው ይሄን ይመስላል። ለልጆቻችን በጎን ሙዝ፣ ቱፋህ እንደዚህ ቆረጥረጥ አድርጋችሁ ቁርሳቸውን ከዛም ከዚህም እያደረጉ ይበላሉ ማለት ነው። ይሄን ይመስላል የዛሬ ቁርሳችን። ኔስካፌ በጎን ይሄው እና ይሄን ይመስላል። ዛሬ ቁርሳችን በጣም ይጣፍጣል። ሞክሩት፣ በጣም ትወዱታላችሁ። ይህን ይመስላል። በጣም ቆንጆ ነው። እና በዚህ ቱፋህ አለ ለልጆቻችን። ቱፋህም ሙዝ አባ ሙዝ ከቆራረጣችሁላቸው ይበሉታል ማለት ነው። የዛሬው ስራችን ይህን ይመስል ነበረ። ከወደዳችሁት ከሞከራችሁት ትወዱታላችሁ እላለሁ። ከወደዳችሁት like፣ subscribe፣ share እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው፣ شكرا። ስሩት፣ ሞክሩት፣ ጀርቡ። በጣም ትወዱታላችሁ። بالعافية።